ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ አክብሮት ግብዣችን ነው። የኮሚኒኬሽን ኃላፊው ተከራይተው በሚኖሩበት ቤት ሞተው ተገኝተዋል። ፈረንሳይ ለፍልስጤም አገርነት እውቅና እንደምትሰጥ ፕሬዝደንት ማክሮን ገለጹ። እንደዚሁም ታይዋን ፍሬያማ የሁለትዮሽ ትብብርን እያሳደገች ከሶማሌላንድ ጋር ያላትን አጋርነት አጠናክራ እንደምትቀጥል ፕሬዝደንቱ ተናግረዋል። እነዚህ ለሰዓቱ ያዘጋጀናቸው አበይት ነጥቦች ናቸው። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። በቀጥታ ወደ ዝርዝር መረጃው እንሻገራለን። የኮሚኒኬሽን ኃላፊው ተከራይተው በሚኖሩበት ቤት ውስጥ ሞተው መገኘታቸው ተገልጿል። የደቡብ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ የነበሩት አቶ ሙሉነህ ተክሉ በአለታ ወንዶ ከተማ ተከራይተው በሚኖሩበት ቤት ውስጥ ራሳቸውን አጥፍተው መገኘታቸውን የዞኑ ኮሚኒኬሽን ኃላፊ ቄዲዳ ሻመና ለቲክቫህ ኢትዮጵያ ተናግረዋል። ኃላፊው ዛሬ ጠዋት ቢሮ ገብተው ባለጉዳይ ጭምር ሲያነጋግሩ እንደነበርና ምሳም ከጓደኞቻቸው ጋር በልተው ወደ ቤታቸው መሄዳቸውንና ከቀኑ 8 ሰዓት አካባቢ ይህ ጉዳይ መሰማቱን ገልጸዋል። ከአሟሟታቸው ጋር በተያያዘ ፖሊስ ምርመራ መጀመሩን የገለጹት ኃላፊው ከጉዳዩ ጋር በተያያዘ በግምገማ ምክንያት ነው የሚሉና ሌሎችም መረጃዎች ከእውነት የራቁና በቅርቡ የዞኑ መንግስት ያካሄደው ምንም አይነት ግምገማ አለመኖሩን ገልጸዋል። አቶ ሙሉነህ ተክሉ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጮኮ ከተማ ከንቲባ ሆነው ሲሰሩ መቆየታቸውንና ከስራ ባልደረቦቻቸውና ከመንግስት የስራ ኃላፊዎች ጋር ተግባብተው ሲሰሩ እንደነበር አቶ ቄዲዳ ተናግረዋል። ቲክቫህ ከኃላፊው አሟሟት ጋር በተያያዘ የደቡባዊ ሲዳማ ዞን ፖሊስ መምሪያ አዛዥን ለማነጋገር ሞክሮ ጉዳዩ አሁናዊ መረጃ የማደራጀት ስራ ላይ መሆናቸውን በመግለጽ በቀጣይ ለሕዝብ ይፋ እንደሚያደርጉ ማስታወቃቸውን ገልጸዋል። ወደ ቀጣዩ መረጃ ስንሻገር በመዲናችን አዲስ አበባ በመጪው ዓመት የብስክሌት የትራንስፖርት አገልግሎት ሊጀመር መሆኑ ተገልጿል። የአዲስ አበባ ከተማ በመጪው የ2018 ዓ.ም. የብስክሌት ትራንስፖርት አገልግሎትን በተደራጀ አግባብ ወደ ስራ ለማስገባት በሂደት ላይ እንደሚገኝ የከተማው አስተዳደር ትራንስፖርት ቢሮ አስታውቋል። በመዲናዋ የሚከናወን የኮሪደር ልማት የተሻለ የተሽከርካሪ መንገዶችን ከመገንባት ባሻገር ሰፋፊ የእግረኛና የብስክሌት መንገዶችን መገንባቱ ይታወቃል። በዚህ መሰረት የብስክሌት ትራንስፖርት አገልግሎት ለመጀመር የሚያስችል የሕግ ማዕቀፍ ተዘጋጅቶ መጽደቁን በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የመሰረተ ልማት ዘርፍ ምክትል ኃላፊ አቶ አስማማው ብርሃኔ ለኤኤምኤን ተናግረዋል። የብስክሌት መጋራትና የብስክሌት መስመር አጠቃቀም ደንብ ቁጥር 183/217 ጸድቆ ስራ ላይ መዋሉም ተመልክቷል። በደንቡ መሰረት የብስክሌት ትራንስፖርት አገልግሎት የሚጀመረው በመጀመሪያና በሁለተኛ ዙር በለሙ የብስክሌት መስመሮች ላይ ብቻ መሆኑን ምክትል ኃላፊው ተናግረዋል። የብስክሌት ትራንስፖርት የማስጀመር ዋና ዓላማ የአረንጓዴ ትራንስፖርት ወይም ሞተር አልባ ትራንስፖርት ለመዲናዋ ተመራጭ በመሆኑና ከባቢያዊ የአየር ብክለትን ከመቀነስ አኳያ ወሳኝ የትራንስፖርት አማራጭ እንደሆነ ጠቁሟል። የዜጎችን ጤና ከመጠበቅ አኳያ የብስክሌት ትራንስፖርት ከፍተኛ ጠቀሜታ እንዳለው የገለጹት አቶ አስምሮም ጤናማ የትራንስፖርት አማራጮች ውስጥ ቀዳሚ መሆኑንም አንስተዋል። በዚህ ዘርፍ ለመሰማራት የሚገቡ የግል ድርጅቶችና ግለሰቦች ለመስራት የሚያስችላቸውን የቢዝነስ ሀሳቦች ለቢሮ ማቅረባቸውንም ጨምረው ገልጸዋል። ከእነዚህ ውስጥ የተቀመጠውን መስፈርት ያሟሉ 10 የብስክሌት ኦፕሬተሮች የቅድመ እውቅናና ፍቃድ ማግኘታቸውን ተናግረዋል። ፍቃድ ካገኙት ኦፕሬተሮች ውስጥ ሶስቱ ብስክሌቶችን ከውጭ ለማስገባት ሂደት ላይ እንደሆኑና ቢሮ በበኩሉ የተለያዩ ድጋፎችን እያደረገላቸው መሆኑንም ገልጿል። በዚህ መሰረት አንድ የብስክሌት ኦፕሬተር ወደ ስራ ማስገባት የሚችለው ዝቅተኛ የብስክሌት መጠን 300 ብስክሌቶች ሲሆኑ ስኩተሮች ደግሞ ከ100 ማነስ እንደሌለባቸው ተነግሯል። ወደ ገበያ የሚገቡ ብስክሌቶች የምርት ዘመናቸው ከ2 ዓመት ያልበለጡ መሆን እንደሚጠበቅባቸው እና ከዚያ በላይ ዕድሜ ያላቸው ብስክሌቶችን ማሰማራት እንደማይችሉ ገልጸዋል። ከዚህ በተጨማሪ የብስክሌት ትራንስፖርት የሚገቡ ኦፕሬተሮች ብስክሌቶቻቸው ላይ GPS፣ የኤሌክትሮኒክስ ክፍያና ሌሎች የደህንነት መቆጣጠሪያ ቴክኖሎጂዎችን መግጠም ይጠበቅባቸዋልም ተብሏል። ሜዳማ ቦታዎች ከሚነዱ ብስክሌቶች በተጨማሪ ከፍታና ቁልቁለት ያላቸው አካባቢዎች የሚመቹ የኤሌክትሪክ ብስክሌቶች በዘርፉ ይገባሉ ተብሎም ይጠበቃል። የብስክሌት ትራንስፖርት የሕዝብ አቅምና መንግስት ለመሰረተ ልማት ዝርጋታ ያወጣውን ወጪ ታሳቢ ያደረገ ታሪፍ እንደሚያወጣም ተመልክቷል። ወደ ቀጣዩ መረጃ ስንሻገር ታይዋን ፍሬያማ የሁለትዮሽ ትብብርን እያሳደገች ከሶማሌላንድ ጋር ያላትን አጋርነት አጠናክራ እንደምትቀጥል ፕሬዚዳንት ላቺንጋቴ ገልጸዋል።
ፕሬዝደንቱ ይህንን ያሉት በውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አብድራህማን ዳሂር አደም የተመራውን የሶማሌላንድ ልዑካን ቡድን በከተማዋ የፕሬዝደንት ጽሕፈት ቤት ባነጋገሩበት ወቅት ነው። ሚኒስትሩ ከፕሬዝደንት ካዳር ሁሴን ጋርና ከሌሎችም ከፍተኛ ባለስልጣናት ጋር ተገናኝተው ውይይት ማድረጋቸውን የተገለጸው። ሶማሌላንድ በአፍሪካ ቀንድ የዲሞክራሲ ብርሃን እንደሆነች የገለጹት ፕሬዝደንቱ አምባገነን መንግስታት የታይዋንና የሶማሌላንድ ዓለም አቀፍ ትስስር ማፋጠንን በማጠናከር አዳዲስ የማስገደድ መንገዶችን መከተላቸውን ቀጥለዋል ብለዋል። ሁለቱ ወገኖች የሁለትዮሽ ግንኙነታቸውን አጠናክረው በመቀጠል ዴሞክራሲያዊ ትብብራቸውን በጽናት በማሳየት እሴቶቻቸውን ለመጠበቅ ቁርጠኝነትን ማሳየት አለባቸው ብለዋል። እንደ ላይ ገለጻ ዘንድሮ የተወካዮች ጽሕፈት ቤት በጋራ የተቋቋሙበት አምስተኛ ዓመቱን ይዟል። ታይዋንና ሶማሌላንድ በተለያዩ አካባቢዎች ልውውጦችን ማስፋፋታቸውን ቀጥለዋል። ይህም ፍሬያማ ውጤት ያስመዘገበ ሲሆን በዚሁ ቀን ሊፈረም ያለውን የባህር ዳርቻ ጥበቃ ትብብር ስምምነትም ጠቅሰዋል። የሁለትዮሽ አጋርነትን ከማጠናከር በተጨማሪ እንደ ዩኤስ ካሉ ተመሳሳይ አስተሳሰብ ካላቸው ሀገራት ጋር በጋራ ለመስራትና በሶስትዮሽ ወይንም ደግሞ በባለብዙ ወገን የትብብር መድረኮች ላይ የሶማሌላንድ የባህር ጠረፍ ስትራቴጂካዊ ግብ እውን ለማድረግ እንተጋለን ሲሉ ነው የገለጹት። ወደ ቀጣዩ መረጃ ስንሻገር ፈረንሳይ ለፍልስጤም አገርነት እውቅና እንደምትሰጥ ፕሬዝዳንቱ ገልጸዋል። ፈረንሳይ በመጪው መስከረም ፍልስጤምን በአገርነት በይፋ እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ፈረንሳይ ለፍልስጤም በአገርነት እውቅና በመስጠት የመጀመሪያ ቡድን ሰባት አባል ሀገራት ያደርጋታልም ተብሏል። ፍልስጤምን በአገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ማክሮን በኤክስ ገጻቸው ላይ አስፍረዋል። በአሁኑ ወቅት አስፈላጊው ነገር የጋዛ ጦርነት አክትሞ የሲቪሎችን ሕይወት መታደግ ነው። ሰላም ይቻላል። አስቸኳይ የተኩስ አቁምም መላው ታጋቾች መለቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው ላይ አስፍረዋል። የፍልስጤም ባለስልጣናት የማክሮን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተውታል። አሜሪካም የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽ ስትል ተችተዋለች። ቡድን ሰባት የሚባሉት የዓለማችን የኢኮኖሚ ሀያል አገራት ስብስብ ሲሆን እነዚህም ፈረንሳይን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ካናዳና ጃፓን ናቸው። ማክሮን ፈረንሳይን ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በአገርነት እውቅና ለመስጠት ወስኛለሁ ሲሉ በኤክስ ገጻቸው አስፍረዋል። አክለውም ሐማስ ከወታደራዊ ትጥቅ ውጪ መሆኑን ዋስትና መስጠት አለብን፣ እንደዚሁም ጋዛን ደህንነቷን መጠበቅና መገንባት ይገባልም ብለዋል። በመጨረሻም የፍልስጤም ግዛት መገንባትና ወታደራዊ ትጥቅን በማፍረስና ለእስራኤል ሙሉ እውቅና እንድትሰጥ በማድረግ በመካከለኛው ምስራቅ ላሉ ደህንነት አስተዋጽኦ እንዲመጣ ሊደረግ ይገባል ሲሉ ነው ማክሮን የተናገሩት። ከዚህ ውጭ ሌላ አማራጭ የለምም ሲሉ አክለዋል። ማክሮን ለፍልስጤም አስተዳደር ፕሬዚደንት ሞሐሙድ አባስ ውሳኔያቸውን የሚያረጋግጥ ደብዳቤ አያይዘዋል። የማክሮን ውሳኔ ተከትሎ ምላሽ የሰጡት የአባስ ምክትል ሁሴን አልሼክ ይህ አቋም ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነት እንዲሁም ለፍልስጤም ሕዝቦች የራስን እድል በራስ የመወሰን መብትና ነጻነት አገራችንን ለመመስረት የምታደርገውን ድጋፍ የሚያንጸባርቅ ነው ሲሉ መናገራቸውን አጃንስ ፍራንስ ፕሬስን ገልጾ ቢቢሲ ዘግቧል። ኔታንያሁ በበኩላቸው ከመስከረሙ ፍጅት ማግስት የፕሬዝደንት ማክሮን ከቴልአቪቭ አጠገብ የፍልስጤምን በአገርነት መቆም እውቅና ውሳኔ አጥብቀን እናወግዛለን ሲሉ በኤክስ ገጻቸው አስፍረዋል። ኔታንያሁ አክለውም በእነዚህ ሁኔታዎች ለፍልስጤም አገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የማስጀመር እርምጃ ይሆናል። ግልጽ እናድርገው፣ ፍልስጤማውያን ከእስራኤል ጎን ሀገር አይፈልጉም፣ በእስራኤል ምትክ ሀገር ይፈልጋሉ ሲሉ ኔታንያሁ አክለዋል። ሐማስ በበኩሉ የፈረንሳይ ውሳኔ በትክክለኛ አቅጣጫ ያለ አዎንታዊ እርምጃ ሲል አወድሶ ሁሉም ሀገራት የፈረንሳይን እርምጃ እንዲከተልም ጥሪ አቅርቧል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል አገራት መካከል 140ዎቹ ፍልስጤምን በአገርነት እውቅና ሰጥቷታል።
ከእነዚህ መካከል ስፔን፣ አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባል ሀገራት ይገኙበታል። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህም ናቅባ ወይም ደግሞ ትልቅ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይህንኑ ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያኑ አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛውን የሚይዙት በዚያ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑት ፍልስጤማውያን ደግሞ በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ በያላችሁበት ቸር ይቆየን።